በጣም smart ነው፣ ሲሰራ ይጠግናል። እምቢ ያለን እቃዎች ምናምን ወደ እሱ ልክለታለሁ። እኔ ጋር የመጣ by the way እሱም እኮ ይካፈላል። Sharing ነው። አንድ ቴሌቪዥን እኔ ጋር መጥተው 1000 ከተጠገነ 500 የኔ ነው፣ 500 እሱ ነው። ለስራ ነው እና እቃ
ማለት ለምን ሰራተኞቹን እሱ ስላመጣ፣ ጠጋኙን እሱ ስለሚያመጣው አንቺ ከሚከፈልሽ 1000 ላይ
እነሱ ማይችሉት አለ። ለምሳሌ የማይችሉ፣ እሱ ቴሌቪዥን የማይጠግን አለ። ሞባይል ብቻ የሚጠግን፣ ቴሌቪዥን አይጠግንም። ቴሌቪዥን እሱ ነው የሚጠግነው። ለምሳሌ ፍሪጅ የሚጠግን ልጅ ጂፓስ ላይጠግን ይችላል። እኔ ጋር በጣም ትልቅ ሱቅ ስለሆነ ብዙ እቃዎች ይመጣሉ። ቴሌቪዥንም ተነጋግረናል። መጀመሪያ ራሱ ለእኔ ገቢ ነዋ። አንዱ ቴሌቪዥን technician ደውለሽ ትጠሪያለሽ። እቃ እኔ ሱቅ ስመጣ መጥቶ ይጠግናሉ። እነሱ ክራይ የላቸውም፣ አየር ላይ ነው የሚሰሩት እና ትካፈያለሽ።
አልገባሽም። ቴክኒሻኑን የሚያመጣው ማን ነው? አንቺ ሱቅ የሚያመጣው?
እኔ ጋር ተቀጥሮ የሚሰራ technician አለ፣ ግን የሞባይል
Okay። እሱ ምን ስል እሺ፣ የቲቪ ጠጋኝ ማን ነው? ማን ነው የሚያመጣው?
ይሄኛው ልጅ ነው። ይሄኛው።
እኮ ታዲያ እኔ ምን አልኩኝ? እኔም እኮ ቅድም ያልኩሽ ጠጋኙን እሱ ስለሚያመጣ customer አንቺ ሱቅ መጥቶ ቲቪ ሲያሰራ ጠጋኙን፣ ቲቪ ጠጋኙን ያመጣው እሱ ስለሆነ ግማሽ እሱ ይካፈልሻል። ሞባይል ጠጋና ግን እኔ
ራሱ ይጠግናል እኮ፣ ራሱ ጠጋኝ ነው።
በቃ ራሱ ይጠግናል። Thank you። ራሱ ስለሚጠግን የሚጠገነው በአንቺ ሱቅ ስለሆነ customer ኡ የአንቺ ስለሆነ ግማሽ ለአንቺ ግማሽ ለሱ። አሁን ትክክል ነው?
አዎ ትክክል ነው። እኔ ጋር ግን ጠጋኝ አለኝ ተቀጥሮ የሚሰራ፣ እሱ ሞባይል ነው የሚሰራው፣ ሞባይል ብቻ። በወር አይደለም፣ እነሱ በሰሩ ቁጥር ነው ተካፍሎሽ የሚሄዱ፣ በወር ሳይሆን ዛሬ ሰራሽውን የጥገና ብር ትካፈልሽ ማታ ላይ።
ነው አይ ነው።
እሱም ውስጥ ፍቅር አለው መሰለሽ፣ ገባሽ? ይመጣል። እሱም ሰበብ አድርጎ ይመጣል ከሰዓት ሁሌ ማለት ነው። ለምን እንወጣለን? ለጨብስ እንወጣለን፣ ለሽሻ እንወጣለን። ስለምቅም ቀን ይቅማል፣ እኔ አልቅምም። ስለምቅም ቀን ይቅማል። ከዛ ማታ ለሽሻ እንወጣለን፣ ሽሻችን እንስባለን። በዛው ራት በልተን ጠጥተን ምናምን። አንዳንዴ ደግሞ እኔ ወደ ቤት ሄዳለሁ። ለምሳሌ አረቡ ስለሚደውል ወደ ቤት መጠጣት አለብኝ። የቤት ሽሻ ብቻሽን አትስብ፣ ብቻዬን ነው የምኖረው እና እነዚህ ጠጋኞችም እሱም ጠጋኞችም girlfriend ኣቸውን ይዞ ምናምን ይመጣሉ እኔ ጋ።
እቤትሽ፣ ቆይ፣ እቤትሽ መጥተው አንቺ ጋር የአንቺ ቤት ሞባይል ጠጋኞች እቤትሽ girlfriend ኣቸውን ይዘው መጥተው ሺሻ እየሳባችሁ አረቡ video call ሲደውል ቢያያቸው ችግር የለውም? ቤት ሰው ሲመጣ እሱ የቤት ኪራይ የሚከፍልበት ቤት አለ።
Class
Okay። ስለዚህ አትነግሪውም፣ ለእሱ አትነግሪውም ሰው እንዳለ ቤት ውስጥ።
Hard ነው እንጂ አልነግረውም። በድብቅ ነው እንጂ።
እሺ፣ መጠጥስ አረቡ ይጠጣል ከአንቺ ጋር ሲመጣ ሲመጣ?
No, እሱ አይጠጣም። ሲጋራ ብቻ ነው የሚያጭሰው እሱ። ሺሻ
ሲጋራ ብቻ ነው፣ ሺሻም አይስብም። እሺ፣ መጠጥ እንደምትጠጪ ያውቃል?
አያውቅም።
አያውቅም። እሱ ሲመጣ ሲመጣ አትጠጪም።
ሲመጣ ጁስ ነው የምጠጣው። አዎ ጁስ።
እሱ ሲመጣ ጁስ ነው የምትጠጪው። Okay፣ juice ትጠጫለሽ እሱ ሲመጣ። ይመችሽ።
አክራሪ ነው አልኩሽ። አያውቅም። እኔ በጣም እሱ ስመጣ ለብሰው አባያ ነው፣ ፀጉሬን ተሸፍኜ ነው፣ ፈታ ብዬ ነው። እሱ ሲል ደግሞ ሌላ ራሴ ነው የምኖረው እና ከዛ በኋላ እንደዚህ እየሆነ እያለ
እሱ ሲመጣ አባያ ለብሰሽ ነው የምትዝናኑት ምናምን።
አዎ እንዴ፣ አባያ ለብሼ።
በኛ ልክ እሱ ሲሄድልሽ አባያሽን ጥለሽ ራቁትሽን ትሄጃለሽ። እሱ ሲመጣ አባያሽን አድርገሽ ነው የምትሄዱት። Okay፣ በጣም ጎበዝ አርቲስት ነሽ። ጎበዝ አርቲስት።
እሱ ሲመጣ ጫነኝ በቃ እነዛ ወንዶችም የለም ሱቅም የለም፣ ብቻዬን ቤት ውስጥ ነኝ በቃ። እና አንድ ፀጉር ቤት ያለ ጓደኛ አለች፣ እሷ ጋር ሄዳለሁ። እሷ ጋር ሆኜ ደውልለታለሁ። የትም አልሄድም። በ4 ወር፣ በ3 ወር፣ በ2 ወርም የሚመጣበት ቀን አለ። By the way በጣም ሀብታም ነው። ኩዌት ሀገር petrol ዋና ኃላፊ ነው። By the way መኪና ሁሉ እኮ ሰጥቶኛል። መኪና ሁሉ ሰጥቶኛል። ኩዌት ሀገር ላንድ ክሩዘር መኪና ራሱ ሰጥቶኛል።
እና ምን አደረግሽ? ላንድ ክሩዘርን የሚያህል ነገር።
እዛ ነው ያለው፣ ኩዌት ነው ያለው። ወደ ኢትዮጵያ አልተጫነም።
እሺ፣ አሁን ታሪካችን ላይ እንመለሳለን። ምኑ ጋር ነበር ያቆምነው? እሱም ይመጣል፣ ፍቅር አለበት እቤት። አዎ፣ አንዳንዴ እኔ ቤት በጊዜ ይገባለሁ፣ አንዳንዴ እነሱ
ይመጣል። አንዳንዴ እሱም ከሰዓት ይመጣል። አዎ፣ ምክንያት ፈጥሮ ከሰዓት ይመጣል እና እያለን እየተግባባን እየተቀራረብን መጣ ማለት ነው። ከዛም እውነተኛ ታሪክ ነው፣ ውሸት አይደለም። Comment ላይ ማቲ ብለሽኛል። ውሸት ከመሰላችሁ መተው ትችላላችሁ። እውነተኛ ታሪክ ነው እና ከዛ በኋላ እሱ ይመጣል ይሄዳል።
Comment አትይ አላልኩም እኔ።
ጣራና መኪና፣ ጣራና ግድግዳ እያየሽ አውሪ አቲ። አውቀው ሀሳብሽን ለመስረቅ ነው። እኛ እንዳንሰማ ስለፈለጉ ነው አንዳንድ ተንኮለኞች።
ከዛልሽ በኋላ እኔ እንደዛ እየኖርኩኝ በቃ ተመቸኝ። እየኖርኩኝ እያለ አሁን ወደ አመት ከ6 ወር ደረሰ ማለት ነው እየኖርን እያለ ከዛ በኋላ ስልኬን፣ አዎ እዚህ ላይ ነው ፓስፖርት ያውቃሉ፣ ስልኬን ያያሉ። በዛ ሰዓት touch ስልክን ብዙም ቅርብ ብርቅ ነው። እኔ Note 3 የሚባል original ነው ብገዛልኝ እና ስልኮች አሉኝ እና game ይጫወታሉ፣ የተለያየ ነገር ያያሉ፣ ይጠቀማሉ። ከአጠገቤ ቁጭ ብሎ ልጆች ማለት ነው። ስልኬን ብዙ ፓስፖርት ትምህርት ውሰዱ እስቲ ከዚህ ተረጋግታችሁ። ፓስፖርት፣ የስልካችሁን ፓስፖርት ለሰው መስጠት፣ ምስጢራችሁን ማውራት፣ መጨረሻ ላይ በህይወታችሁ ላይ ማላገጥ መጨረሻ ምን እንደሚያመጣ እንድትማሩበት ነው። ስለዚህ ስልኬ ፓስፖርት የለውም፣ ያያሉ። ከዛ ምን ያደርጉልሻል መሰለሽ? ያ ቀንቶ የወጣው ልጅ ማለት ነው። ያ ቀንቶ የወጣው ልጅ ምን ያደርጋል? ከኔው ከጠጋኝ ከአንዱ ጋር ይግባባልና
ዘመድሽ ቀንቶ የወጣው ማለት ዘመድሽ ሊዘርፍሽ የነበረው ዘመድሽ እና ይሄ የምትወጂው ልጅ ነግሮሽ ያከሸፈበት ዘመድሽ።
አዎ።
ቀንቶ
በዚህ ላይ ከእሱ ጋር ራሱ ያለፍኩሽ ሱቅ ይኸውልሽ፣ ንግድ ፍቃዱ በሱ ስም ነበረ by the way ያወጣሁት እኔ ጊዜ
በዘመድሽ።
አዎ፣ መዘጋጃ ምናምን መመላለስ ጊዜ ስለሌለኝ ሰውዬው በጣም ስለሚቆጣጠረኝ ንግድ ፍቃድ የወጣው በሱ ስም ነበር። ክራይም ያው የአከራይ ተከራይ ውል በሱ ስም ነው። ምክንያቱም ንግድ ፈቃድ ስታወጪ ተከራይና ከራይ ውል ያደረግሽው ሰው ነው መጥተው የሚያወጣው። እና ከዛ በኋላ ልሽ ይሄ እሱ ታጣላን፣ እኔ ወጣሁኝ። ሱቁን ራሱ ወሰደብኝ። የ6 ወር የቤት ኪራይ እንደከፈልኩ ሱቁን ብዙ finishing ኦችን እንዳሰራኋቸው ብር እንዳወጣሁበት ተጣልተን ከዛ በኋላ እኔ በሰላም መውጣት ይሻለኛል ብዬ ሌላ ሱቅ ተከራይቼ እቃዬን ሁሉ ከዛ አውጥቻለሁ ማለት ነው። እሱ እዛው ጥገናውን እየሰራ ነበረ። ዋጋውን በጣም ርካሽ ነበረ። ንግድ ፍቃድ ራሱ ከእንደገና በራሴ ብር አወጣው። በራሴ ስም ንግድ ፍቃድ አውጥቼ ያኔ አገዘኝ። ይሄኛው በጣም አገዘኝ ማለት ነው። ንግድ ፍቃድ እያጨረሰልኝ እየሄደ ምን እያለ ሌላ ሱቅ እንዲከራይ እያገዘኝ ምን እያለ ምን እያለን አገዘኝ። ከዛ በኋላ ሱቅ ሁሉ ተከራየሁኝ ለብቻዬ። ከዛ በኋላ እየሰራ ያለ አንዱን ጠጋኝ ተግባብቶ እሱ ጋርም ይሄዳሉ። ያው ጠጋኞች እሱ ጋርም ይሄዳሉ፣ እዚህም ይሄዳሉ። ተግባብተው የኔና ፎቶ ምናምን እነሳ እያሉ ፎቶ መነሳት ጀመሩ ማለት ነው። እኔ አልገባኝም። ከዛ ከዚህኛው ጋር አጠገብ አጠገብ ቁጭ እንዳለን ሽሻ እንደሳብን ፎቶ አነሱኝ በራሴ ሞባይል እኔ ሳላይ።
ወይኔ ጉድሽ ፈላ። ዘመድሽ ሊበቀልሽ ነው።
ጉዴ ጀምረው። ከዛ በኋላ ፎቶ አስነሳኝና በራሴ ቫይበር ላክ ለአረቡ። ከወንድ ጋር ቁጭ ብዬ ቤቴ ውስጥ፣ የተከራየሁት ቤት ውስጥ ድምፃችን record እየተደረገለት በቫይበር፣ ታንጎ እና ቫይበር ነው በፊት application። እውነተኛ ታሪክ የውላችሁ ስሙት። በፊት ዋትሳፕ፣ ኢሞ ምናምን ራሱ ብዙ የለ። ዋትሳፕ አለ ነበረ ዘዛ ዋትሳፕ እና ታንጎ ቫይበር ነው ነበረ። እንዳሁኑ ቴሌግራም ምናምን ወይም ኢሞ የለም። ከዛ በተላከለት ተላከለት።
ቻቻዬ፣ ቻቻዬ፣ አንዴ ቆይ። ቻቻን family ናት ማስረዳ። There is no password because she is asking why she give her password. She doesn't have password. Her phone doesn't have password. So they always use it to play game. So game ይጫወቱበታል። ስልኳን screen touch ስልክ ብርቅ ነው። ስለዚህ ለሁሉም ትሰጣለች። ቤቷ መጥተው ሺሻ ሲስቡ so አብረው ሳታይ ፎቶ አንስተው ቀርጸው send አደረጉለት ለሱ በራሷ ስልክ። እሺ።
አዎ፣ በራሴ ስልክ። እና ደግሞ አረብ አሰብሽው እንግዲህ በራስሽ ስልክ ተልኮለት ራስሽ እንደላክሹ ነው። ማን ያምናል? ሲጀምርም የውሸት ማዕት ማንም ወንድ ቤት እንደማይመጣ ነው፣ ምን እንደማይል ነው። ከዛ በቃ crazy ሆነ፣ crazy ሆነ፣ ደወለ። የት ነሽ ነው ያለኝ ደውሎ። እኔ ደግሞ ሮጬ ወጣሁኝና ጫካ አለ እኛ አጠገብ፣ ጫካ ውስጥ ሁሌ እሄዳለሁ፣ ሮጣለሁ ምናምን። ሮጫም ሮጥ ነበር፣ ስፖርት ሰራለሁ። አረ እየሮጥኩ ነው አልኩት። ድንቄም እየሮጥሽ አለኝ። እንዴ ምንድን ነው ምናምን ነገር ግራ ገባኝ። ምን አይቶ ነው ምናምን ብዬ በቃ እቤት ግቢ ይለኛል። እቤት ገባሁ። ውጡ ውጡ ውጡ፣ ወደ ግቢ ውጡ፣ ወደ ግቢ አስወጣኋቸው፣ አሳየሁት። ግቢውን በቪዲዮ አሳይ። አዟር ወደ ውጭ ውጡ ውጡ ውጡ። ከዛ ወደ ውጭ ወጡ፣ ግቢውን አሳየሁት። ሁሉም ነገር ምንም ነገር የለም እዚህ ቤት ውስጥ ምናምን አሉት።
ከዛ መልሶ ፎቶውን ላከልኝና faint እዛ oh my God። ከዛ በኋላ ከዚህኛው ልጅ ጋር ተጣላው። አንተ ነህ የምታደርገው አልኩት። አንተ ነህ የምታደርገው ስለው እኔ
ከየትኛው? ከምትወጂው ጋር? የምትወጂውን ጠረጠርሽ? ለምን የምትወጂውን ጠረጠርሽ? ለምን?
ያለያየን ፈልጎ እንግዲህ ከኔ ጋር ሊሆን ፈልጎት ነው እንዴ ምናምን እያልኩ ነበር። By the way ደግሞ በዚህ ሰዓት እኮ ሌላ ነገርም ጀምረናል። በመሀል ሌላ ልክስክስ ነገር ጀምረናል already።
እና ለምን ዋናውን part ትዘይብናለሽ? ቆይ አንዴ የልጆቼ ቲቪ እየጮህ ነው እንዴ? ዋናውን መስማት የምንፈልገውን part ሌላ ነገር ልክስክስ ነገር ጀምራችሁ ሳትነግሪን አልፈሽ ሌላ ዝባዝንኬ ታወሪልናለሽ እንዴ? እሱ ማለት እንዲህ በጉጉት ስንጠብቅ የነበረውን part ዘለሽ እንዴ? ፈላ ደግሞ እራት በልታችሁ እስኪ ጠጥታችሁ ሆቴል five star ሆቴል ይዛችሁ አድራችሁ ምንም አልተፈጠረም ብለሽ አለፍን። እሺ ሊፈጠር ነው፣ ሊፈጠር ነው፣ ሊፈጠር ነው እያልን በጉጉት እየጠበቅን ተፈጥሮ ሳትነግሪን ዘለሽ ሌላ ዝባዝንኬ ታወሪልናለሽ። My goodness! በእንዴት እንደተፈጠረ፣ በምን አጋጣሚ እንደተፈጠረ ንገሪን።
በቃ አሁንም ቅድም comment ኡን ያስረሳኝ አይሽ ወደ እሱ ሊገባ ስል ማለት ነው። ከዛ መገናኘት ጀመ። በቃ
እናንተ commentator ኦች ራፉ አንዴ፣ commentator ኦች tap tap copy link ብቻ አድርጉ፣ አትኮምቱ። ዝም ብላችሁ አዳምጡ። ይኸው ዋናውን part አስመለጣችሁ። እሺ ውዴ።
ከዛ ጀመርን። በቃ ሁሌ በሰበብ ፈልጎ ይመጣል አላልኩሽም? ከዛ ነው እንደው ልጀምርልሽ ወደዛ ልገባ ያሰብኩት ማለት ነው። ሰበብ ፈጥሮ እየመጣ ማታ መተን አብረን እናመሻለን። ከዛ እነዚህ ከኛ ጋር የሚጠጡትን ሂዱ እንላቸዋለን፣ ይሄዳሉ። ከዛ ሆቴል መያዝ ጀመርን ማለት ነው። ሆቴል ከዛ በፊት ሱቅ ያድራል ብዬሻለሁ። እንደዚህ ሁሉ ሲሆን ደግሞ ሚስቱ ወልዳለች። በሀገራችን ላይ ወልዳለች፣ ቤት ውስጥ ወልዳለች ሚስቱ ቤት ውስጥ። ከዛ
እኮ ነግሮሽ ነው ሚስቱ መውለዷን እራሱ ነገረሽ? የዛኔ እኮ ሚስት አለኝ እጁ
አሁን አወቅኩ እኮ፣ ሚስቱን አየኋት አወቅኩኝ። በቃ እሱ ሚስት አለው እኔ
እኮ በምን አጋጣሚ? Wait, wait, wait፣ እጁን ስትነኪው እኔ ሚስት አለኝ ተይኝ ልኖርበት አለሽ ሲልሽ አውቀክ ነው አንተ ሚስት የለህም፣ አንተ ሱቅ እያመሸክ ሱቅ እያደርክ እንዴት ነው ሚስት የሚኖርክ ስትይው የምሬን ነው አለኝ ሲልሽ ያው መስማት ስለማትፈልጊ አለባብሰሽ አለፍሽውና ከዛ እርግጠኛ የሆንሽው ሚስቱን ያየሽበት አጋጣሚ መቼና እንዴት እንደሆነ ንገሪን።
ከዛ ሌላ ሰውም ጠየቅኩኝ። አዎ አለው አሉ። ጓደኞቹን ጠየቅኩት። ሚስት አለው እንደ ይሄ ቸከስ ምናምን የምናወራው ራሱ እንደዛ ነው። አዎ ቸከስ እኮ አለው፣ ቤት አለች ኩፍ ብላ ምናምን፣ እንደው አሁን ወልዳለች አሉኝ። Okay ወልዳለች አዎ ምናምን ብለን በቃ ወለደች። ከዛ በዚህ አጋጣሚ ጓደኛዬ በጣም አረብ አግብታ የምትኖር ሀብታም ጓደኛ ነበረች። ከመጣች ከእንትን ከኩዌት መጣች እና እኔ ጋር አርፋ ምናምን ከኔ ጋር እንዝናና ነበር። እና ምን አለች መሰለሽ፣ በፊት እኔ ኩዌት ሀገር እንዲህ friend ምናምን ስኖር አንዱ ከአንዱ ስቀማ ምናምን ነገር አልወድም ነበር። ምን እል ነበር? በእናንተ ላይ እንዲደረግ ነገር በሰው ላይ አታድርጉ ምናምን እል ነበር እኔ በፊት ማለት ነው። አንቺ ልጅ ምንድን ነው ከስርሽ ምልከሰከሰው ምናምን አለች። አይ ቺኬ ነው እንደዚህ ምናምን ምናምን ነገር አልኳት። እንዴ ያንን አረቡ ስትለኝ እባክሽን እሱን አልወደውም ለገንዘብ ነው ምናምን ነገር ምናምን አልኳት። ግን እባክሽን ይደበርብኛል ሚስት አለችኝ እያለ ምናምን እስቲ አጣሪ ምናምን አለችኝ። ሳጣራ ደግሜ ጠየቅኩት። እውነት ነው አለኝ። አንድ ቀን እንደው እዟት ወጣ ከተማ አየዋት። በጣም የምታምር ቆንጆ ሴት፣ ፀጉሯ ራሱ ቂጧ ላይ የሚደርስ፣ እኔም ቆንጆ ነኝ፣ ግን ትበልጠኛለች። በቆንጆ ራሱ በቆንጅና ራሱ የምትበልጠኝ chick ነች። ከዛ እሷ ልሽ ወለደች። ከዛ እሷ ወሬ እየሰማች መጣች። ከዛ እያወቅኩኝ እንግዲህ አስብ፣ እያወቅኩኝ አልኩሽ፣ እኔ ባላለኝ እሱ ሚስት አለው፣ ግንኙነት ጀመርን እያወቅኩ።
እኮ የመጀመሪያ ቀን አብራችሁ ያደራችሁበት የመጀመሪያ ቀን ያደረጋችሁበትን ቀን ንገሪኝ። መቼና እንዴት በምን አጋጣሚ ሱቅ ዘግታችሁ ተነጋግራችሁ ሆን ብላችሁ ነው?
መገናኘት ጀመርን። በተደጋጋሚ መገናኘት ጀመርን። ግን ሆነ ረጅም ሰዓት እኮ ሄድን። በቃ ከዛ በኋላ አንድ ላይ አላደርንም፣ ታውን። እኔም ተስፋ ቆረጥኩኝ። ግን በተደጋጋሚ አሁን ይሄኛው ውለታውም እያቀራረበን መጣ። ብዙ ነገር እየተቀራረብን መጣን፣ መጠጣት መጣን፣ አንድ ላይ friend ሆንን። ከወንድምነት ወደ ሌላነት ተቀየርን እና ማደር ጀመርን።
የመጀመሪያ ቀን ያደራችሁት ሆቴል ነው ወይስ አንቺ ቤት?
ሌላ ቦታ ሌላ ሌላ ሆቴል ነው። እኔ ጋማ ነው አያድርም።
እሺ፣ ስለዚህ የመጀመሪያ ቀን ተነጋግራችሁ ነው እናርግ ብላችሁ ነው ወይስ ጠጥታችሁ ድንገት ነው የተፈጠረው? እሱን እኮ ነው ልታስረጅን አልቻልሽም። እሱን አስረጅን። የመጀመሪያ ቀን እንዴት ተጀመረ?
ጠጥተን ነው፣ ወደዋለሁ አልኩሽ እኮ፣ በቃ ወደዋለሁ። ጠጥተን በቃ ገባ እንደዚህ አይነት ነገር ውስጥ። እጠጣለሁ ብዬሻለሁ። እስኪ እጠጣለሁ፣ እሱም ይጠጣል። መጠጣት ጀመርን፣ አንድ ላይ ማደር ጀመርን። በቃ በሆነ አጋጣሚ መቼ እንዴት እናድርግ እንደ በቃ ጀመርን ጀመርን፣ እንዲሁ ነው ጀመርን። በቃ እወደዋለሁ፣ ግን አውቃለሁ የማደርገው ነገር ስህተት እንደሆነ አውቃለሁ አልኩሽ። የማደርገው ነገር ስህተት እንደሆነ፣ ኃጢአት እንደሆነ አውቃለሁ፣ ግን አደርጋለሁ እያወቅኩኝ። ያንን ሰውዬ አልወደውም። ይሄንን ወደድኩት፣ ግን ለእኔ እንደማይሆን፣ መጥፎ ነገር በራሴ ሴት ላይ በሌላ እንዲደረግ በሰው ላይ ያደረግኩ እንደሆነ እየገባኝ ነው፣ አውቃለሁ። ጓደኛዬ መጣች በዚህ መካከል፣ አንቺ ይሄ ምንድን ነው አለች። ከዛ ልጅ ከጀመርን በኋላ እኔ ግንኙነቱ እንዲቋረጥ በአፌ አልፈልግም እላለሁ። ከዛ አልፈልግም በቃ እናቆም። አንዴ ሁለቴ ተሳስተናል። አንድ ሁለት ሶስት ቀን አደርን አብረን ተሳስተናል። በቃ ይሄ ነገር ይቋረጥ ስል እሱ ደግሞ ምጥጥ አለ፣ እንደ አለ። ከዛ ልጅ በዚህ እያለ ሚስቱ እንደው ልጅ ጥላ ሄደች። ሰማች። እነዚህ ጓደኞቻችን ለእሷም ነግሯታል። እንደው ለእሷም ደግሞ እየደወሉ ያ ልጅ ነው እንደዚህ የሚያደርገው አልኩሽ። እየደወሉ አብረን ስልክ ያሰሟት ነበር።
ዘመድሽ
ዘመዴ ነው። አንድ ልጅ አስቀምጦ መጨረሻ ላይ እኮ ታወቀ።
ዘመድሽ ይኸውልሽ፣ ቆይ
ወደ እኔ ባልም
ዘመድሽ ጃሱስ በአረብኛ ሰላይ ቀጥሮብሻል። አንቺ ጋር ሞባይል ጠጋኝ ሱቅሽ የሚሰራው ጠጋኝ ዘመድሽ ሞባይል ቤትም ስለሚጠግን፣ ስለዚህ እዛ የሆነ ነገር ይቦጭቅለታል። አንቺ ቤት የሚፈጠረውን ነገር ሁሉ ለሱ ያቀብላል ማለት ነው።
ቆይ ቆይ ሀቢባ፣ እየሰማሁሽ አይደለም። ይቅርታ፣ ስልክ ገብቶ ድምፅሽ ተዘግቶብኛል። እሺ ቀጥይ፣ ጠይቅ። ይቅርታ።
ያልኩት ዘመድሽ ያኛው ጠጋኝ ሰላይ ቀጥሮብሻል። ጠጋኙ አንቺ ቤት የሚጠግነው ቤትሽ እየመጣ ሺሻ የሚስበው ጠጋኝ ዘመድሽ ሱቅ ሲሄድ ሊጠግን ያወራለታል ያንቺን ቤት ወሬ።
አዎ።
Okay። እሱ ድምፅ ቀርጸው የሚያሰሟት ምንድን ነው? እናንተ የፍቅር ወሬ ስታወሩ እናንተ እነሱ ፊት ይፋ አረጋችሁት እንዴ? በድብቅ መስሎኝ ነበር ያንቺና የእሱ ግንኙነት።
አይ፣ ይፋ አላረግንም፣ ግን ከእሷ ጋር ከኔ ጋር እንደሚመጣ፣ እኔ ቤት እንደሚመጣ እየነገሯት ነው። ቤት እንደሚመጣ፣ ቤት ይመጣል ከኔ ጋር።
የሚመጣው በወንድምነት አልነበር? እነሱ
ነው፣ ግን ተጠራጠሯ። ያውሻል እኮ፣ ሰው ያየኛል አይባልም እኮ።
ያስታውቃል። አይናችሁ ምናምን ትላፋላችሁ ምናምን እነሱ ፊት ያስታውቃል።
እና አንቺ እየጠጣሽ እናንተ እነሱ ሲሄዱ እኛ ብቻችን ስንቀር ምን እንደሚፈጠር መቼ መገመት ያቅታችኋል? ሰው ያየኝም አይባልም፣ by the way ሰው ያየኝም አይባልም። ያውሻል። ተጠራጥሯል፣ አውቋል። በቃ አሁን እኮ ልክ አለፍን እኛም ቅርርብነታችን ምናምን ቁልፍ ሰጠዋለሁ ምናምን ምናምን በቃ ገባቸው። ከዛ ማውራት ጀመሩ። ለእሷም ለእኔ አሁን ማድረግ ያለባቸው የኔንም የእሱን ህይወት ማበላሸት ነው ያለባቸው እነሱ ማለት ነው። የሚያደርገው እስካሁን ያ ልጅ ነው። እኔ ጋር በጥገና የመጣውን ልጅ ብር እየሰጠው እኔ ጋር እየጠገነ ያለው ልጅ ነው እኔን ህይወት የሚመሰቃቅለው ያለው ማለት ነው። እኔም ጥሩ ስራ እየሰራው አይደለም፣ ገባሽ? ከዛ በዚህ መካከል ጓደኛዬ መጣች። ይኸውልሽ እንደው ወደ አረቡ ፎቶ ሳይላክ በፊት ጓደኛዬ መጣች። ይሄ ልጅ ምንድን ነው አለች፣ ጠየቀች። እንዲህ እንዲህ ነው ግልጽ ነገርኩ። አንድ ጭንቅላት የሚመታ ቃል ተናገረች። ምንድን ነው ያለችኝ? ቆይ አለች፣ አንቺ በራስሽ ላይ እንዲደረግ፣ በራሳችሁ ላይ እንዲደረግ ማትፈልጉ ነገር በሰው ላይ አታድርጉት የለ ወይ? አሁን ምን ነካሽ አለች። ራሴ በተናገርኩት ቃል እንደዚህ ነበረ በተደጋጋሚ እዛ አብረት ስንኖር ማለት ነው። ኩዌት የምታቀኝ ጓደኛዬ ነች። ብዙ ጓደኞች አሉኝ፣ ወደ 12 ምናምን ብዙ ናቸው። ስለዚህ ከዛ መተው ፈለግኩ። በቃ ሰውየውን እርግፍ አድርጋ አትምጣ፣ ተው በቃ አልፈልግም። ከአሁን በኋላ እናንተ አንተ ወደ ሚስት እኔም ወደ ባል። ስጀምርም እኔ ይሄ ባል ቢሆነኝም ባይሆነኝም ግን ያንተ already አግብታል፣ ቤት ገብታለች፣ ወልዳለች። ይሄ ጥሩ አይደለም፣ በእሷ ቦታ ቢሆንስ እያልኩኝ ግን አይሰማም። እንደው ጓደኛዬ እዛ ሆነ አንድ ቀን መጣና ዝም ብሎ እንዲህ ብለህ ተነጋግሬ ሰድቤ ዘግቼበት ራሱ ስደብ ያለች፣ እንደው ከሌላ ሰው ጋር አውሪ አውቅሽ ምናምን ምናምን ከአንቺ እንድርቅ ምናምን። ከዛ እሷ ስትመጣ እኛን ዘግተን ቦሌ ምናምን እንሄዳለን፣ እንደንሳለን፣ እንጠጣለን እዛው። እሷ ደግሞ ትቅማለች፣ ታጭሳለች፣ ፏ ነው የምትለው፣ የምትመጣው ለእረፍት ነው። ከእሷ ጋር ስንሄድ ምናምን አንድ ቀን ወደች ብር አቀብኝ፣ የት ነው ያለሽው አለኝ። ፒያሳ አልኩት። መጣ፣ ተገናኘን። ከዛ በኋላ ሙጥጥ ብሎ ከኛ ጋር ሄደ። ከዛ ከጓደኛው መኪና አለው፣ ሀብታም ጓደኛ፣ እሱም ጄት ይዞት ጓደኛው መኪና ጋር መጣ። ጓደኛው ይዞት በመኪና መጣ። ጓደኛ ደግሞ ጓደኛዬን አይቷት ውድድ። ከዛ ግቡ፣ ለምን ቦሌ አናደርስም፣ ለምን አብረን አንዝናና ምናምን ተብለን መኪና ውስጥ ገባን፣ ሄድን። ከዛ ጓደኛ እውነትም አንቺ ይሄ ማስትካ ነው አለች። ከዛ ጓደኛዬ ከዛ ከመጀናጀን ጀመረች። ይሄኛው እዚህ ጋር እኔ ላይ ሙትት። ከዛ በኋላ ኧረ ይሄ ነገር ምናምን፣ ከዛ ጓደኛዬ ከጓደኛዬ ጋር ተዋወቀች። ዴሪ ደግሞ እሱ በመኪና pick እያደረገን መውጣት ጀመር። እሷ ኩዌት ተመልሳ እስክትሄድ እዛ ፈታ እያልን እሷ ተመልሳ ወደ ኩዌት ሄደች። እኔ ከዚህ ጋር እንደዚህ እያለ ምን ይፈጠራል? እርግዝና፣ ያ እርግዝና ተፈጠረ።
ከአረቡ ነው ወይስ ከሱ?
ከዚህ ነው እንጂ ምን ከአረቡ።
እሺ።
እርግዝና ተፈጠረ። ከዛ በዚህ እያለ እኔ እርግዝና ማርገዜን ሳላቅ ራሱ አረቡ ጋር እየተደዋወል ምን እያለ ያ ፎቶ ተላከለት። በዚህ መካከል አስብ፣ ፎቶ ተላከለት፣ አወቀ፣ ተጨቃጨቅን። በሚገርምሽ በጣም ነው የሚወደኝ። እንደዛም ሆኖ ለረጅም ጊዜ ይደውልልኝ ነበር አረቡ። እኔ ፈራው፣ በቃ መጥቶ ገሎኝ ይሄዳል ይህ ምስጢር ካወቀ። ግን ምንም አላረጋችሁም አደል አለኝ። አላረግንም፣ እኔ አውቃለሁ ይሄ የኢትዮጵያዊ ባህል ነው፣ ግን እኔን ደብቀሽ ቤት ማምጣት አልነበረብሽም ወንዶች ምናምን ብሎ እቅር አላለኝም። እቅር አለኝ። ምክንያቱም ስንሳሳም አይደለም ምንም ስናረግ አይደለም፣ አጠገቤ ቁጭ ብሎ ነው እንደዚህ መጅሊስ ላይ ማለት ነው ፎቶ የተላከልን። አመንኩት በቃ። ደብሮኝ ነበረ። ዘመዴ ነው፣ ዘመዶቼ ናቸው። ቤት አመጣዋቸው። ሴቶችም girlfriend ኦቻቸው ነበሩ። ሴቶቹን አላነሱልህም እንጂ እንደዚህ እንደዚህ ነው። ከዛሬ በኋላ አላመጣም። Promise promise። በቃ እናንተ ኢትዮጵያኖች ወንድም ሴቶችም እንደፈለጋችሁ ነው የምትጠያየቁት። አምኜሻለሁ ብሎ ተወ። ምረት አደረገልኝ ማለት ነው። ፎቶውን መልሶ ላከልኝ። አየሁ፣ ምረት አደረገልኝ። ከዛ በኋላ የእሱ ሚስት ግን ትሄዳለች፣ ትመጣለች፣ ትሄዳለች፣ ትመጣለች። ልጅ ጥላ ሰማች። እሷን በቃ አሁን ታወቀ፣ ይፋ ወጣ ሁሉም ነገር። ምክንያቱም አዲስ አበባ በተከታታይ ከኛ ጋር እየሄደ ያድር ነበር። ከዛ በኋላ መጨረሻ ላይ ጥላ ሄደች። ከዛ እኔ እርጉዝ መሆኔን አወቅኩ። ከዛ የአንድ ወር እርግዝና አስጠረኩት። አረብም ይቅር ብሎኛል። ይሄ እኮ እኔ አሁን ኃጢአቴን ሁሉ የተናዘዝኩ። ከዛ በኋላ የአንድ ወር አስጠረኩት። አረቡ ይመጣል ይሄዳል። አሁንም በሚገርምሽ ግንኙነታችን አላቆምንም። ይሄ ሀገር የሚያውቅ ነው፣ by the way የምኖርበት ከተማ ሀገር የሚያውቅ። ከዛ በኋላ አላቆምንም አሁንም ማለት ነው። ይሄ አረቡ እየተጠራጠረ መጣ። በቃ ሲጀመርም ተቀያየርኩበት እኔ ራሴ ሆነ ነገር እየተጠራጠረ መጣ። በጣም በቃ ቅናቱም ጨመረ። እያስቀናኝ ማለት እየተጠራጠረኝ በጣም በቃ ጭቅጭቅ ሁሉ ተፈጠረ፣ መጨቃጨቅ ሁሉ ጀመረ እሱ ራሱ ማለት ነው። እንደ በፊቱ እምነት ሁሉ እየቀነሰ መጣ። ከዛ እሺ ዱባይ ውሰደኝ አልኩት። እኔም ከዚህ መገላገል ፈለግኩት። በለምን ዱባይ ብሉ በቃ ኩዌት 5 ዓመት እስኪ 3 አሁን 2 ዓመት እየሆነ ነው፣ 3 ዓመት ቀርቶናል። እና እስከዛ ለምን ዱባይ ውሰደኝና እዛ ተከራይተህ ታስቀምጠኛለህ፣ ዱባይ ይቀመጣሉ። እኔም ይሄ ሀገር አስጠልቶኛል። በቃ አሁንም ህይወት እያስጠላኝ መጣል። ይሄ ያልኩት እሱንም አልፈቀደም፣ እምቢ አለ። በዚህ ላይ ደግሞ ከቤት ክራይ ውጭ በቃ 12,000 ብር ብቻ አደረገ። 8,000 ብር የቤት ክራይ ነው አልኩት። ብር መቆጠብ ጀመረ። እንደ ድሮ ባዶ እጁም ዝም ብሎ ሳልቫጅ ነው ምናምን ወርቅ ምናምን እየቀነሰ መጣ። ራሱ እየተጠራጠረ መጣ መጣ። ከዛ በኋላ መጨረሻ ላይ ስልኩ ዘግቶ ጠፋ። ከመሬት ተነስቶ አረቡ ለ6 ወር ስልኩ ዘጋ። ቢደውል ምን ብል
በየወሩ የሚልከውን አቆመ።
አቆመ።
እና ኒካውን ሳያወርድልሽ በፍርድ ቤት ተጋብታችሁ ነበር ኢትዮጵያ የተፈራርማችሁ ሳትፋቱ ከመሬት ተነስቶ
አልተፋታንም። International ጋብቻችን እዛ ራሱ process ውስጥ ገብቷል። ኩዌት ራሱ ይዞ ሄዶ ሰማናችን አንዱ እኔ ጋር አለ፣ አንዱ እሱ ጋር አለ።
እሱስ አላማ ነበረው ከአንቺ ጋር ለማደግ ለመውለድ። እሺ።
ከዛ በኋላ በቃ ከዛኛው የዚህ ሚስት ሄደች፣ ጥርግ ብላ ሄደች። በቃ ሄደች፣ ቀረች። ከዛ በኋላ እኛም Normal በቃ ሰው እስኪያውቅ ድረስ friend ሆነን በቃ ወጣልን። ቤተሰብ ሁሉ ሰማ፣ ምድሪቱ ተደበላለቀች። የእሱም የኔም ተሰማ። አሁንም አረገዝኩ። ከዛ በኋላ ለጓደኛዬ ነገርኳት። እቺ ባለምስጢረኛ ውለጅ አለች። እንደሱ ነው ባልሽ ውለጅ አለች። የሰው ባል ነው ያልኳት። አይ ውለጅ አለች። እሺ ብዬ ከዛልሽ እሱ በሄደ በስድስተኛ ወር አረገዝኩኝ ልጄን። ከዛ በኋላ አሁንም ላስወርድ ሄድኩኝ። እሱ እንዳታደርጊ አለኝ፣ ጓደኛዬም እንዳታደርጊ አለችኝ። 4 ቀን ላስወርድ ሄጄ አልተሳካም። አንድ ቀን እውነች አንዷ ወደ ውጭ ሄዳለሁ ነይና አልትራሳውንድ ተነስተሽ በእኔ ስም ምናምን ምናምን ስጭኝ አለች። እንዴት አልኳት። እንደዚህ እንደዚህ ብላኝ ምንድን ነው ከግሎባል ሆቴል ታች ከላንቻ፣ አዎ ከላንቻ ወደ አርሾ ሄድን ፒያሳ። እዛ ደርሼ ስመጣ ሰልፍ አመለጠኝ። ከፍዬ 420 ብር ሜሪ ስቶፕስ ላንቻ አለው ነው ላስወርድ። የመጀመሪያውን እዛ ነው ያስወረድኩት። ሁለተኛውን ላስወርድ ሲሄድ እዛን ቀን በዚህ ያለፈ። ሁለተኛ ቀን ጓደኛ ተቆጣች። በሶስተኛ እሱ፣ በአራተኛው እንደሆነ አላውቅም። ከዛ በኋላ የእርግዝናው እያደገ መጣ። 3 ወር ሆነ። እኔም ልወልድ ብዬ ቆረጥኩኝ። በቃ ሱቄን እየሰራው እዛው ክራይ 3000 ብር ነው እየከፈልኩ ሱቅን እየከፈልኩ እየኖርኩኝ ምናምን በቃ እያልኩ ልጄ ወለድኩ። በቃ የሚያምር ልጅ ወለድኩ። ወልጄ ወንድ ልጅ
እናትሽስ? ማለት እናትሽስ?
ከቤተሰብ ተገልያለሁ። አልሄድም ቤት።
Okay፣ አረቡ ተከራይቶ
እናቴ ቤቴ ውስጥ እየኖረች ነው የሰራሁት ቤት
እኮ እሱማ ቅድም ነግረሽናል። በቃ አንቺ ከኩዌት ከመጣሽ ጊዜ ጀምሮ ያው አረቡ ተከትሎሽ መጥቶ ተጋብታችሁ ተከራይቶ ስላስቀመጠሽ እንትን ብለሻል። እናትሽ ጋር አትሄጂም፣ አታያትም።
አይ ሄዳለሁ፣ ሄጄ አያታለሁ፣ ያውቃሉ። እሱም እኮ ሄዶ ያያቸዋል። አንድ ጊዜ እንደው ደግሰን family እኮ በ garden ቤት መጥተዋል። ሆቴል አዘግቼ ዘመዶችን በሙሉ ጠርቼ እናቴን ጋቢ አልብሼ እንዴ በፋ ባለ ጋብቻ ነው እኮ።
ከዚህ ጋር ግንኙነት አረቡ ላይ ስለማገጥሽበት ነው ቤተሰብ ያገለለሽ?
አዎ።
Okay ገባኝ አሁን። እሺ ቀጥይ። ወለድሽ።
አበዱ እንጂ አንደኛ
ስትወልጂም አልመጣችም እናትሽ? ስትወልጂም አልታረቃችሁ?
አረ ወልጄማ ቤቴ ነው የገባሁት። እንድታርሰን ቤትማ ራሴ ስለሆነ ወልጄ ልጄን ይዤ ቤቴ ነው የገባሁት።
እናትሽ ጋር
አሁንማ ተውት እኮ በቃ ኩርፋን ቢሆን አረሱኝ። ቤቴ ነው ገባው። እናቴ ጋር ታረስኩ። እዛው ሰራተኛ ቀጥሬ ልጄን እያሳደግኩ ስራዬን ጀመርኩ። ቆይ እንጂ ልነግርሽ ነው እንጂ ልክ የክርስትና ዕለት በ40 አይደለም ልጅ የምነሳው። ለካ እኔ የገባሁበት ሰፈር ኔትወርክ ብዙ አይሰራም። ኔትወርክ ብዙ አይሰራም።
ምን አልሽ? እኔ የወለድኩበት ሰፈር ምን አልሽ?
ቤት የሰራሁበት እኔ የወለድኩበት ዋና ቤቴን የሰራሁበት ኔትወርክ ብዙም አይሰራም በዛ ዘመን። ልክ እኔ ወልጄ ተኝቼ ስደውል ስደውል እሱ ደወለ። ልክ መደወል ጀመረ። ይኸውልሽ መጀመሪያ 6 ወር፣ ከዛ 9 ወር፣ አመት ከስንት ነው ወደ አመት ከ5 ወር ቆይቶ ደወለ አረቡ። እኔ ወልጄ ተኝቻለሁ። ይደውላል፣ ስልኬ አይሰራም። ከዛ አጋጣሚ ክርስትና ዕለት ክርስትና ልጄ ላስነሳ ወደ ቤተክርስቲያን መጣ። ቤተክርስቲያን ግቢ ውስጥ ስልኬ እንዳያስኩኝ ይጮሃል። ቀጥታ ነው የደወለው። ቀጥታ የሚያውቃል ስልኬ ከየት ከኢትዮጵያ ኢትዮጵያ መጥቶ ሆቴል ይዞ ከሆቴል ነው የሚደውለው። ከዛ እህቴ ታነሳለች፣ አረብኛ ነው። አረ ነይ ነይ፣ ልክ ከቅዳሴ ወጥተን ግቢ ውስጥ ነይ ነይ ስትለኝ ሄሎ እለዋለሁ። እሱ شخبارك حبيبتي كيفك حبيبي hello hello شو انت شو تسوي أنا هون አዲስ አበባ አሴፍ እናቴ ሞታ አክስቴ ሞታ እንዲቀጥል አንድ አመት ሙሉ። አዎ አይ እኔ አሁን እዚህ አዲስ አበባ አይደለም ሌላ ሀገር ነው ያለሁት በሆነ ምክንያት። አረ እባክሽን ላገኝሽ እፈልጋለሁ ምሕረት እንድታደርግልኝ ብዙ ስጦታዎችን ይዤልሽ መጥቻለሁ። ከዛ እኔ የቤት ዕቃ ነኝ እናንተ በፈለግ ሰዓት የምታገኘኝ ምናምን አልኩት። አይ ይቅርታ አለኝ። ከዛ ልበቀል አሰብኩልሽ እና ክርስትና ልጄን አስነስቼ እዛ ግቢ ውስጥ ራሱን አሌይኩም ሰላም ምናምን ምናምን ስል ቄሶቹ ራሱ ጓ አሉብኝ። እንዴ ሙስሊም ነሽ እንደ አንቺ ልጅ ክርስትና ምታስነስሽ ምናምን ስል ኧረ አይደለሁም አባቱ እንትና ሃይማኖቱ እንደዚህ ነው። ኧረ አይ አይደለም እንደዚህ በቃ ዝም ብዬ ነው ከአረብ ሀገር ነው ሰው ደውሎ ምናምን አልኳቸው። እዛ ወደ ቤት ሄድኩኝ። ከዛ ነገ እመጣለሁ አልኩት። በነጋታው ሄድኩኝ። በጣም ወፍሬ አምሮብኝ ነበር። በጣም ተደነቀ። ቀጫጫ ነበርኩ በፊት ቀጫጫ ነኝ። በጣም ወፍሬያለሁ። አራስ ቤት እዚህ ላይ በኦፕራሲዮን የወለድኩት ሆዴ ቦርጭ አለው ምናምን ነገር በነዲ ግራ ብታለ ምንድን ነው? አይ ሌላ ሀገር እጄ ነው ማለት ወደ እኛ ሀገር ወደ ጠፈር ምናምን ስምጠርች ወደ ባህር ዳር ምናምን እዛ ነው የምኖረው። ሀገሩ ሙቀት ነው ተስማምቶ አግብተሻል ንገረኝ አለኝ። ትክክለኛ ነው አለኝ። አላገባሁም። አሁን እኔ ችግር ላይ ስላለው ከ2 ወር በኋላ ተመልሰና አሁን የምትወደኝ ከሆነ ተመልሰ ወደ ሀገር ሂድ። እሽ ሄደን ጡቴ ብታይ ወጥሮ ያዘኝ ምን እንደሚያክል ወተትን ጠበጠባል። ስቃየውኝ በቃ ሽንት ቤት ሄጄ ሶፍት አምጥቼ ጥቅጥቅ ማዘዤ ውስጥ በቃ መከራ ያየሁኝ እንዳይነቃብኝ። ከዛ በቃ ህይወቴ ማስጠላኝ ገባሽ። በቃ አልፈልግም ከአሁን በኋላ ይሄኛውን የልጆች አባት ላይ በቃ ምንጋባ ነው። በፈተና አሰልፈን እሱ ሚስት ሄዳለች። እኔም ከዚህ ጋር ምንም አልፈልግም፣ ግን ልበቀለው ዕቃ ልቀበለው ብር ልቀበለው ምናምን ነገር ነው የሄድኩት። እና ተመልሶ ሲሄድ ልነግረው ነበረ ወደ ሀገሩ ሄደን ትኬት አስቀየርን፣ አብረን ምሳ በላን። ይጠመጠምብኛል፣ አትንካኝ ምናምን አውቅ ለዚህ period ላይ ነኝ ምናምን ምናምን እያልኩ ሸዋወድኩት። ከዛ በኋላ ትኬት ቀየርን። ሙሉ ሻንጣ ልብስ ይዞ መጥቶ ነበር ለእኔም ለራሱ ብዙ ጊዜ ሊቆይ ሰጠኝ። ወርቅ ይዞልኝ ነበር፣ የይቅርታ bracelet ወርቅ ሰጠኝ። ስልኩ ለ daily ስልክ ይዞ ነው የመጣው። ስልክ ሰጠኝ፣ ሁለት ሳምሰንግ እና አንድ አይፎን። እሱን ተቀብዬ ብሬን ይዤ እዛ ሆቴል አስቀምጬው ላሽ ላዴን ይዤ $400 ተቀብዬ ሄድኩ።
ስንት ብር ተቀበልሽው በ cash? $400 ለምን ብለሽ ነው የተቀበልሽው?
ሰጠኝ የታክሲ ብሎ። በጣም ነው የሚወደኝ እኮ by the way በጣም የታክሲ ያዥ በላ።
$400ሽን፣ ሶስት ስልክሽን፣ ወርቅሽን፣ ሻንጣ ሙሉ ልብስ ተቀብለሽ በላዳ
የእሱንም ጭምር ያዛዘን የእሱንም ጭምር ተቀብዬ።
የእሱ ለባልሽ ልትሰጪ ነው፣ ለአበሻው ባልሽ ልትሰጪ ነው የተቀበልሽው የእሱ?
አዎ ሰጠሁት። እና በቃ እሱ ብር አለው ተመልሼ ሀገር ሄጄ እገዛለሁ። በቃ ከ2 ወር በኋላ ነው አልኩት። እሺ ብሎ እሱም ይኸውልሽ ግን ናዝሪት የሚያውቃቸው ሴቶች አሉ። ጓደኛው አነገርኩሽ ኢትዮጵያ ግብቶ ናዝሪት ጓደኛው ናዝሪት ያውቃል። ከዚህ በፊት ሁልጊዜ ራሱ እናገኛቸዋለን። የጓደኛው ሚስት ቤተሰቦች ምናምን እናገኛቸዋለን። ናዝሬት ማለት ነው። ከዛ በኋላ ምን አደረገልሽ? ከነሱ ሲደዋወል አግብታ ነው መቼም አበሻ ከኔ አናት ላይ ወጣ አግብታ ሊሆን ይችላል። ፎቶ ደግሞ አንስቶኛል። አረ እስቲ ፎቶ ላንስሽ፣ በጣም እኮ ነው የወፈርሽው አንቺ ነሽ ግድለኝ ቀጫጫ ነበርኩኝ ማለት በጣም ነው የወፈርኩት። 70 ምናምን ኪሎ ገብቻለሁ። ከዛ ፎቶ አንስቶ ስልክ አበሻ መርዝ አይደል እቺማ አራስ ናት አሉት። አራስ ናት፣ baby አላት፣ ወልዳለች። ከዛ በኋላ ትኬቱን ሄዶ ድጋ ሀብታም ነው በጣም ትኬቱን አስቀይሮ ናዝሬት ሄደ። ሄደና በነጋታው ደወለልኝ። አልሄድኩኝም፣ ናዝሬት ነኝ፣ አንቺም ከወደድሽ ነይ በቃ የኔና አንቺ የመጨረሻ መለያየታችን ነው። ነይ እንደው ይዤሽ ነው እኮ የት የምሄደው process ኡን ሁሉ ጨርሼ ነው የመጣሁት። እሱ ደግሞ አውቆ ነይ ይዤሽ እሄዳለሁ፣ ባትሄጂም ነይ አንድ ወር ከኔ ጋር ተቀመጪ ናዝሬት። እሺ እንዴት ነው የሚሆነው? ይሄኛውን ደግሞ አልነገርኩትም። ጓደኛዬ መታ እቃ አምጥታልኝ ነው አልነገርኩትም። ከውጭ ብዙ ጓደኞች አሉ የሚደዋወላቸው እና ምናምን ነው ያልኩት። ሻንጣ ሁሉ ይዤ መጥቼ ሱቅ እዙ ጋር ገብቼ ቁጭ ብዬ ምናምን ለአንተም ልብስ አምጥቶላል ብዬ አንድ ጃኬት ገጭቼው ከአንድ ጫማ ጋር ደስ ብሎት እሱ by the way ቤታችን አይገባም፣ አልታረቀም። ቤተሰብ አይመጣም፣ እናቴ ጋር አይመጣም። ለምን አልታረቀንም? ተከራይተ እዛ ክራይ ቤት ውስጥ ነው ያለው እሱ። ከዛ በኋላ ምን ሆነልሽ መሰለሽ? አዎ ነይ ያለኝ አልመጣም አልኩት። ከዛ ልብሴ ላኪልኝ አለኝ። ሴት ልጅ አስደውልኝ። እዛ ተናደድኩኝ። ነይ ውሰጂ አልኳት። ከናዝሬት መጣች። ፒያሳ ነው ያልኳት። መጣች። አዲሱ ገበያ ድረሽ መጣች። አሁን አነፋራ ነሽ። አሁን አንቺ መጥቼ ቦጫጭቄ ብጥልሽስ አንቺ ነሽ ባሌን የወሰድሽ ቤት ጓልኩ። ኧረ አይደለም እኔ ዝም ብሎ የማውቀው ሰው ነው ልኮኝ ነው እና ከሌ ልካኝ ነው ምናምን አለች። ከዛ በኋላ ስልኳ ዘግታ ተመልሳ ወደዛ ሄደች። ልብሱን ከለከልኩት። ከዛ እሱም ስልኩ ዘጋ፣ ስልኩ ዘጋ ዘጋ፣ የኢትዮጵያውን ስልክ ዘጋ። ልብሱንም አልወሰደም። ተለያየን፣ ተለያየን፣ ተለያየን። ከዛ በኋላ ሄደ ወደ ሀገሩ። ከዚህኛው ጋር ምን ይመጣል መጨረሻ?
መናናቅ መናናቅ። ሴቶች የሰው ባል አትቀሙሽ፣ ጥሩ አይደለም። እውነት የሰው ባል ቀምቼ ነው ያገባሁት፣ ዋጋ አስከፍሎኛል።
እኮ እንዴት ነው መናናቁ የጀመረው? አንቺ የእሱን ልጅ ወልደሽ እናትሽ ቤት ተቀምጠሻል። ከአረቡ የወሰድሽውን ልብስ ሰጠሽው። ምን ብለሽ ሰጠሽው? ኬት አመጣው ብለሽ ሰጠሽው?
ጓደኞች ነው ያመጡልህ።
Okay፣ ጓደኞች ያመጡልህ ብለሽ ሰጠሽው እኮ። መናናቁ እንዴት ጀመረ?
ከዛ አሉ አልኩት። ከዛ ግማሹ ወደ ተከራየሁበት ቤት አራስ ቤት ታነሳውና ገባሁኝ ወደ ተከራየው ቤት ተመለስኩ። ልጄን ይዤ እስከ 5 ወር
ወደ ራስሽ ወደ መጀመሪያው ቤትሽ ከእናትሽ ቤት፣ ያው የአንቺ ቤትም ቢሆን በቃ እናትሽ ስለምትኖርበት የእናትሽ ቤት እያለን እንጥራው። እናትሽ ቤት ወልደሽ እናትሽ አርሳሽ፣ ያው እናት ብቻ ነው ያለሽ፣ አንድ እናት ናት ያለችሽ። So እናትሽ ቤት ሄደሽ እናትሽ አርሳሽ ከዛ ወደ ተከራየሽበት ቤት ሄድሽ።
አዎ፣ ልብሱን እንዳያስቀመጥኩት እዛ ነው። በፊትም የእሱ ልብስ ራሱ አለ እኮ፣ በጣም ብዙ ልብስ አለው እኮ፣ ጫማ።
አንቺ ቤት እየመጣ ያድር ስለነበር አንቺ ቤት ልብስ አለው።
አይደለም፣ ያኛው የአረቡ ልብስ አለው። ይሄ ባሌ by the way እኔ ጋር አያድርም። ሱቅም እናድር ነበረ። ተከራየው ቤትም አላስገባሁትም፣ የእናቴ ቤትም አላስገባሁትም።
Okay፣ አረቡ ድንገት አረቡ ሌሊት ላይ ከች እንዳይል ሳይነግረኝ ምናምን ብለሽ ስለምትፈሪ አረቡ ተከራይቶ ያስቀመጠሽ ቤት ውስጥ አበሻውን አሳድረሽው አታውቂም።
አዎ፣ አይመጣም።
ማደር ከፈለጋችሁ
ሳይሆን ፈርቼም አረቡ ይመጣል ብዬ ፈርቼም ሳይሆን ሳይደውልልኝ ከአዲስ አበባ ትንሽ ወጣ ይላል፣ አይመጣም። ፈርቼም ሳይሆን እኔ ነገርኩሽ ከወንድ ልጅ ጥቅም እንጂ መስጠት አልፈልግም። ለምንድን ነው አረቡ የተከራየልኝ ያሟላልኝ ቤት መጥቶ ዘው ብሎ ይዤ አልገባም። ደግሞ ለሰው ስምም አለ፣ እሱን እዛ ገባች ይሉኛል። አሁን እኮ እስካሁን ሰው ነቃ እንጂ የደባበኩም ጭምር ነው። ገባሽ? ሱቅ እናድራለን። የራሱ እናቱ ቤት አለ፣ ልጁ አለች። ልጁ እያሳደገ ነው። ሚስቱ ሄዳለች። እዛ ነው የሚያድረው። ሱቅ ውስጥ ራሱን ያድራሉ። ከዛ ዘበኛውም ሲሄድ ሱቅም እናድራለን፣ ሆቴልም እናድራለን እንጂ እዛ
እሺ ሱቅ ስታድሩ ማለት ነው። እሺ፣ ሱቅ ስታድሩ ሱቅሽ ውስጥ ፍራሽ ወይ አልጋ አለ?
አለኝ። የሁለት ክፍል ቤት ነው። እሱ ራሱ ጽድት ያለ ነው ውስጡ ራሱ።
Okay፣ ሱቅሽ ታድራላችሁ አንዳንዴ?
አልጋ አለኝ። አብዛኛው ሱቄ ነው የማድረው፣ እንዳልዘረፍም ስለሚፈራ ሱቅ ነው የማድረው። በፊት ራሱ ሱቅ ነው የማድረው።
Okay፣ ሱቅ
አረቡ ሲሄድ ራሱ ሱቅ አድራለሁ አብዛኛው ጊዜ። አዎ፣ እዛ ነው የምናድረው። አዎ፣ እዛ ነው የምናድረው ሱቅ።
እሺ፣ አሁን መናናቁ እንዴት እንደጀመረ ንገሪን። Already እናትሽ ቤት ወልደሽ እናትሽ አርሳሽ አረቡ ወደ ተከራየልሽ ቤት መጣሽ። ከአረቡ ጋር እዛ ጋር already አለቀ፣ ተቋጭቷል ጉዳዩ። እዚህ ቤት እየኖርሽ ሱቅሽ ማለት ነው ሞባይል ቤትሽ። አንቺ አራስ ስትሆኚ ማን ይጠብቅልሽ ነበር ሱቅሽን?
ሰው ቀጥረን እሱ እየተመላለሰ ይጠብቅ ነበር።
ቀጥረን ማለት ቀጥሬ አትይም፣ አንድ ነሽ እኮ share
ገባ። ሰው ቀጥሬ እሱ እየመጣ እሱ ይቆጣጠራል፣ ያድራል። By the way እሱ ሱቅ ያድራል፣ ለሊት ለሊት እየሄደ ማለት ነው።
ሱቅ ያድርልሻል፣ ፍቅረኛሽ ሱቅ ያድርልሻል። ሰራተኛ ቀጥረሻል እና ወደ ቤትሽ ተመለሽ። ከሱ ጋር ጨቀጤ። ወደ ቤትሽ ከተመለሽ በኋላ ምን ተፈጠረ?
ወደ ቤቴ ተመለስኩኝ። በቃ ልጄን አሁን ሰራተኛ ቀጥሬ ስራ እየዋልኩኝ ቤት አድራለሁ። እሱም አሁን ወደ ቤት መምጣት ጀመረ፣ ልጅ ከተወለደ በኋላ ማለት ነው። ሱቅ ማደር አልችልማ፣ ልጅ አጠባለሁ። ከዛ እኔም ኢኮኖሚ እየወረደ መጣ፣ የሱቅ ክራይም እየጨመረ መጣ፣ ግብር እየጨመረ መጣ። አሁን እንግዲህ ባል ሆኖ የለ ልጅ ወልዶ የለ እንግዲህ የቤት ክራይ ደግሞ እኔ ቀልድ አላውቅም ብዬሻል፣ ክፈል 3,000 ብር ይኖሩ አይደለም እንደ እየመጣ እየገባ አልችልም፣ አቅም የለኝም። በዛም ልጅ ወተት ይከፍላል፣ ምን ይላል። ያም ያም ሆኖ ብቻ መጣላት ጀመር። በአጠቃላይ መጣላት ጀመር። ግፍም አለ። ሲጀመርም እኮ በስርዓቱ አይደለም። እኔም እዚህ ጋር የሰራሁት ግፍ አለ ሰው ላይ፣ እሱ ሚስቱ ላይ ትልቅ ግፍ ነው ያለው። ከዛ በኋላ መጨቃጨቅ ጀመር። ጭራሽ ቅናቱን በፊት እንዴት እንደሚወደኝ እግሬ ልሶ መከራ አይቶ እስኪወልድ ድረስ ሲጀመርም ገና እኔ 6 ወር እርጉዝ ሆኜ ነው ቅናት የጀመረው። እንዴት ተፈጠረ መሰለሽ? አንድ ቀን ሌሊት ሌሊት እያመመኝ ፈራለሁ እና መጀመሪያ እርግዝና ስለሆነ እናቴ ጋር ሄጄ ልደር ምናምን አንተ ሱቅ ደር አልኩት። አንድ ቀን የምታጠብ ልብስ ይዤ ወደ እናቴ ቤት እየሄድኩኝ ምግብ የምንበላበት ሆነ ካፌ ነበር። እዛ ዳገትም አለ። እዛ ልብስ አስቀመጥኩኝ። ጠዋት ሰው መጥቶ እንዲወስድልኝ እናቴ ጋር የዘመድ ልጆች አሉ የሚኖሩ። ስለዚህ እነሱ እንዲወስዱ እዛ አስቀምጬ ሄድኩኝ። ጠዋት ደግሞ እዛ ምግብ ቤት ነው ያለኝ። እዛ ተገናኝ እናቴ ጋር ድሬ ሲመጣ ምግብ ቤት መጀመሪያ ጭቅጭቅ የተጀመረው ምግብ ቤት ተገናኘን። ልብሱን ሳይ ፊቱ ጠቆረ። ለምንድነው ልብሱን እዚህ ያደረግሽው ስለ አይ ደክሞኝ ማታ እዛ ይዤ ከሚሄድ አሁን ልጅቷ ወስዳ ትጠብቂ ነው ምናምን ውጭ ነው ያደርሽው አለኝ።
እንዴት ነው ውጭ ማድረው? የ6 ወር እርጉዝ ሆኜ ውጭ ነው ያደርሽው ከወንድ ጋር ጭቅጭቅ። ከዛ እኔ okay ገና ለገና አርግዛለች ትለማመጠኛለች ብለህ ነው እንዴ ምናምን ብዬ ተኮራረፈ። ጭቅጭቅ ተጀመረ። ከዛ ከወለድኩ በኋላ ራሱ ጭቅጭቅ ተፈጠረ። በቃ መጨቃጨቅ ጀመርን። ከዛ በኋላ ልክ የቤት ኪራይ መክፈልም አቀተን። እኔ ነገርኩሽ ከፍያ አላኖርም፣ ወንድ ልጅ ከፍያ አላኖርም፣ በቤትም ሱቅም አልከፍልም። ከዛ በኋላ ሱቁን ወደ ሱቅ ተጠቀለልኩ ማለት ነው። ቤቱን ተውኩት። ሙሉ ዕቃዬን ወስጄ ወደ እናቴ ጋር ወሰድኩኝ። እናቴ ጋር ልጄንና ሰራተኛ እናቴ ጋር ወስጄ ሱቅ እየሰራው እየተመላለስኩ መኖር ጀመርኩ። በዚሁ ተቀጠለ ማለት ነው። ከዛ መጣላት ተጀመረ። መጣላት፣ መለያየት፣ ጭቅጭቅ ጭቅጭቅ። እኔ already ሁሉንም ሱስ ትቻለሁ። ደግሞ አሁን ሁሉንም ሱስ እርግፍ አድርጌ ተውኩት ማለት ነው። ከዛ በኋላ እሱ ባሰበት፣ ሱስ ባሰበት፣ በጣም ተቀያየረ የሌለ። ከዛ በኋላ እኔ ዝም አልኩት። እየቀጠልን እየሰራን እያለ ልጄን ብቻውን ማሳደግ ጀመርኩኝ። ምንም አይረዳኝም፣ ምንም አያግዘኝም። ልጄን ብቻዬን አለኝ ብር በዛን ሰዓት አሳደግኩት። ግን ሆነ እዛ የገዛውበት ቤት ደግሞ ጭቅጭቅ ነበር። ክስ ሴትዮዋ ከሰሰችኝ። እዛ ፍርድ ቤት መመላለስ ሆነ። የእናቴን የገዛሁት በራሴ ስም ስለሆነ ከዛ እያልን እያልን ኢኮኖሚ በቃ እየመነመነ መጣ። By the way ኢኮኖሚ ወደኩት። በቃ ኢኮኖሚ እየወደኩ መጣሁ። ልጅ እያሳደግኩ፣ ሰራተኛ እየከፈልኩ፣ የወተት እየከፈልኩ፣ የሱቅ ኪራይ፣ አንድ ጊዜ ደግሞ ግብር በጣም በኃይለኛው መጣ። ከዛ በኋላ ሱቁንም ዘጋውና እናቴ ቤት ሱቅ ሰርቼ እዛ ገባው። እዛ እየሰራው እየመጣው አሁንም ኢኮኖሚ ወደቅኩ። ከዛ እየተጨቃጨቀን እያለ ልጄም ታመመ። ሆነ ሰዓት ላይ ልጄ ታመመ። ልጄ ሲታመም ልጄ 2 ዓመት ሆኖ ታመመ። ልጄ ሲታመም መንፈሳዊ መንፈስ ነበረ። ይሄ ባዕድ አምልኮ ምናምን የሆነ መንፈስ ነገር ነበረ። ታመመው። ከዛ በኋላ እኔ ወደ ሃይማኖቴን ቀየርኩኝ፣ ወደ ጌታን ተቀበልኩኝ ከነበርኩበት። ልጄ ዳነ። አሁን በጣም ጥሩ ሴት እየሆንኩ መጣሁ። ተቀየርኩ ከድሮ ማንነቴ ማለት ነው። በቃ ጥሩ ሆንኩኝ። Already ወንጌል መማር ጀመርኩ። ህይወት የተቀየረ። እሱ በፊትም በእንደዚህ አይነት ቤተሰብ ውስጥ የተወለደ ነበር፣ ግን ዝም ብሎ እንደ አላማዊ ሰው ነው የምኖረው። ከዛ እንታረቅ ስለኝ አንተም ናና እኔ የተቀበልኩትን ሃይማኖት ተቀበል፣ ተሻሻል፣ ሱስን everything ሁሉንም ተዋልኩት። እሻለ እሻለ ታረቅን። ድጋሜ መጣ፣ ተቀበለ፣ ምን አለ ምን አለ ተስተካከለ። እየኖርን እያለ ሁለተኛ ልጅ አረገዝኩኝ ማለት ነው። ሁለተኛ ልጅ አረገዝኩኝ። ከዛ በኋላ ልክ እኔ ማርገዜን ሲያቅ ልክ 9 ወር እርጉዝ ሲሆን አሁንም ጀመረ። ቤተክርስቲያን ተወ፣ ሱስ ጀመረ፣ ቀወጠ፣ ትቶኝ ሄደ። አሁንም okay ምናምን ብዬ ሁለት ልጆቼን አሳደግኩኝ። በጣም ተቸገርኩኝ፣ በጣም ተቸገርኩኝ። ችግር መጣ። እናቴ መታመም ጀመረች። ልክ ትልቁ ልጄ ሲወልድ ነው እናቴ መታመም የጀመረችው። እናቴን ታመመች። የሚያግዘኝ ሰው የለም።
ድምፅሽ ቀነሰ ማሬ፣ ድምፅሽ ቀነሰ፣ አይሰማም። እናቴም መታመም ጀመረች።
አዎ።
Okay፣ ሱቅሽን እየሰራሽ
ዘጋሁት። ሱቄን ዘጋውና እናቴ ጋር ከፈትኩት። ያንን ዘጋው።
እናትሽ ቤት ውስጥ?
አዎ፣ እዛው እናቴ ቤት ላይ ሱቅ ከፈትኩኝ። አንዴ sorry።
Guys ታገሱ፣ ወደ መጨረሻው ደርሰናል። እሷ የተናገረችው አልደከማችሁ፣ እናንተ ለመስማት ደከማ።
አስረዘምኩባችሁ መሰለኝ።
ምንም ችግር የለውም። No, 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 no፣ ምንም ችግር የለውም። Feel free እናቴ። እሺ።
አዎ፣ ከዛ በኋላ በቃ
ሱቁንም ከሰርሽ። ቆይ አንዴ ማሬ፣ ሱቁንም ከሰርሽ፣ ዘጋሽ። ሱቁን ከሰርሽ እና የቤት ክራዩንም ለቀሽ፣ ሱቅ ክራዩንም ለቀሽ፣ የራስሽ እናትሽ የምትኖርበት አንቺ ራስሽ አረብ ሀገር ሰርተሽ የሰራሽው ቤት ውስጥ ገብተሽ እዛው ቤትም ሱቅም አድርገሽው መኖር ጀመርሽ።
አዎ።
አዎ። ከዛ ጀለሴ መጥቶ እናትሽ ቤት ገብቶ አስረገዘሽ ሁለተኛ ልጅ።
አዎ፣ ታረቅን።
አስረግዞ ሄደ።
በቃ ባጭሩ አስረግዞ ሄደ።
ሄዳው።
Okay። ከዛ አንቺ ከሁለት ልጅ ጋር በችግርና በስቃይ መኖር ጀመርሽ። ከዛ mother መታመም ጀመሩ።
አዎ፣ mother መታመም ጀመረች። እኔም በጣም ወደኩ። በቃ ኢኮኖሚ የሌለ በቃ ማጣት ውስጥ በቃ ምን አይነት ግፍ ነው የሰራው እስክል ድረስ ማለት ነው። ከሁለት ልጅ ጋር ችግር ችግር ውስጥ ገባው። ቢያንስ ለ2 አመት ማለት ነው። ከዛ ልጄ አድጎ 2 አመት ተኩል ሆነ ትንሹ። ከዛ ታረቅን ደግሞ ድጋሜ ወልጄ ልጄ የ5 ወር ሆኖ።
ሶስተኛ ሊያስረግዝ መጣ። ወልደሽ ሁለተኛ ልጅሽን ወልደሽ 5 ወር ሲሆነው ሶስተኛ ሊያስረግዝ መጣ ወደ ህይወትሽ እንደገና እያስረገዘ ይሄዳል። እሺ።
ይኸውልሽ አሁን ባል መፍታት በጣም hard ነው በዚህኛው ማለት ነው። ከዝሙትና ሞት ካልሆነ በስተቀር መለያየት በጣም hard ነው። ሌላ ምክንያት አይቻልም። ስለዚህ አሁን አንደኛ እኔ
ዝሙትና እንትን ካልሆነ፣ ሞት ካልሆነ በምኑ?
ዝሙትና ሞት ካልሆነ መለያየት አይቻልም በመጽሐፍ ቅዱስ ባልና ሚስት።
ስለ ሃይማኖት እኛ አይመለከተንም፣ አታንሺ።
አዎ፣ ያ ነው፣ ገባሽ? አሁን አይቻልም። ስለ